ስለ መመገብና ስለ መጠጣት በካህሊል ጊብራን። እንደ አየር ተክሎች በብርሃን ጠንክራችሁ የምድርን መዓዛ እየተነፈሳችሁ መኖር ብትችሉ መልካም ነበር። ነገር ግን ለመመገብ መግደል ካለባችሁና ጥማችሁን ለማርካት ገና ከተወለደው ጥጃ ከእናቱ ጡት ስር ወተቱን መንጠቅ ካለባችሁ እስኪ ይህን ድርጊት የአምልኮ ሥርዓት አድርጉት። የምትመገቡበት ማዕድ በጫካና በሜዳ ያሉ ንጹሕ ፍጡራን በሰው ውስጥ ላለው የንጹሐን ንጹሕ ለሆነው መሠዊያ የሚሰዉበት ይሁን። እንስሳንም ስትገድሉ በልባችሁ እንዲህ በሉት፣ አንተን የገደለ ኃይል እንዲሁ እኔንም ይገድለኛል፣ እኔም እንዳንተው እሰዋለሁ። አንተን ለእጄ አሳልፎ የሰጠ ሕግ እኔንም እንዲሁ ለበለጠ ኃይል አሳልፎ ይሰጠኛል። የሰማይ ዛፍን የሚመግበው ጭማቂ ያንተና የእኔ ደም ነው። እንዲሁም በጥርሳችሁ ፖምን ስትነክሱት በልባችሁ እንዲህ በሉት፣ ዘሮችህ በሰውነቴ ውስጥ ይኖራሉ፣ የነገ ቡቃያዎችህ በልቤ ውስጥ ይበቅላሉ። መዓዛዎችህ ሴቶቼ ናቸው፣ በወቅቶችም ሁሉ አብረን እንደሰታለን። በመኸርም ወቅት የወይን ተክልን ፍሬ የወይን ጠጅ ለመጥመቅ ስትሰበስቡ በልባችሁ እንዲህ በሉ፣ እኔም የወይን ተክል ነኝ፣ ፍሬም ለወይን ጠጅ መጥመቂያነት ይሰበሰባል። እንደ አዲስ ወይን ጠጅም ለዘላለም በወይን ጠጅ ማሰሮ ውስጥ እቀመጣለሁ። በክረምትም ወቅት ወይን ጠጁን ስትጎነጩ ለእያንዳንዱ ጽዋ በልባችሁ ውስጥ ዜማን ፍጠሩ። በዚያም ዜማ ውስጥ ለመኸር ቀናት፣ ለወይን ተክልና ለወይን ጠጅ መጥመቂያ የሚሆን መታሰቢያን አኑሩ።